በለሚ ኩራ ክፍለ ከተማ ነዋሪ ነው አቶ ደሳለኝ ጉርሜሳ። የዕለት ጉርስ ለማግኘት በቀን ስራ ነበር የሚተዳደረው። ታዲያ የሚያገኘው ገቢ በቂ ስላልነበር የእሱንና የቤተሰቡ ኑሮ ለመምራት ይቸገር እንደነበር ይናገራል።
ያው ቀን ሰራተኛ የሰራው ነበረ። ፊቱ ኑሬ በጣም ዝቅ ያለና የወረደ ነው። ሸራ ውስጥ የሚኖር ሰው ነኝ። ልጆች ያለ ሰው ያስታውቃል። ባል ሲመጣ ልብስ አለ፣ ምን አለ። ይሄ ነገር ሁሉም ጫናው እኔ ላይ ብቻ ስለሆነ በጣም ይከብዳል።
አቶ ደሳለኝ ዛሬ ላይ አዲስ አበባ ከተማ ምንም አይነት ገቢ ለሌላቸው ዜጎች ከዓመታት በፊት በጀመረችው የሴፍቲኔት መርሃ ግብር ተጠቃሚ ሆኗል። መርሃ ግብሩም የእሱንና የቤተሰብ ኑሮ ለመደጎም ገቢ ከማግኘትም በላይ የሙያ ባለቤት እንዳደረገው ይናገራል። አሁን ላይ በዘላቂ የኑሮ ማሻሻያ ተሸጋግሮ ራሱን በዘላቂነት የሚለውጥበት የከተማ ግብርና ዘርፍ ተሰማርቷል።
ሴፍቲኔት የተደረገን ስራ እንደጀመርነው ከ2 ወር ነው ከ3 ወር በኋላ ስልጠና ገባን። ከስልጠና የትምህርት ክህሎት ገባን። ሶስተኛ ላይ የምንፈልገው ዘርፍ መረጥነ። ዘርፉ ላይ የመረጥኩ እኔ ግብርና ልማት ነው። እሱን የመረጥኩ። በመጀመሪያ ባገኘው ዕቁብም በጎች ነው የገዛው። ዶሮ አለ፣ ንቦች አሉ፣ ላሞች እንደምታው ጥጆች አሉ፣ የላም ወተት አለ። ይህ ሁሉም ውጤቱ የሴፍቲኔት ውጤት ነው።
ልክ እንደ ደሳለኝ ጉርሜሳ ሁሉ በልማታዊ ሴፍቲኔት መርሃ ግብሩ ባገኙት እውቀትና የክህሎት ስልጠና አሁን ላይ የራሳቸውን ስራ በመስራት ሌሎች ጭምር የስራ ዕድል መፍጠር አስችሏቸዋል።
ትልቁና ዋናው ነገር ስልጠና ነው። የተለያዩ ስልጠናዎች ሰጥተውናል። የተለያዩ ስልጠናዎች ንግድ ላይ የንግድ ዘርፎች፣ የስራ ክህሎቶች፣ ሰው እንዴት ከሆነ ስራ ራሱን ችሎ ቆጥቦ እንዴት ማደግ እንዳለበት፣ አሁን የራስሽ ነገር ነው፣ መውጣት መግባት የምትችይበት ነው። በዛ ላይ ደግሞ አንድ ልጅ ቀጥሬ ያለው ሌላ የሚሰራ፣ እኔ ስሰራ ጌጣጌጥ እኔ ስለጣጥፍ እሱ ሚስማር እንትን drill የሚመታ ልጅ ቀጥሬ ያለው፣ የሚላላክ የምታጸዳ ልጅ ጠዋት፣ እና ይሄ የራሱ አንድ ትልቅ ለውጥ ነው ብዬ ነው የማስበው በራሴ። በጣም ለውጥ አለው። የቤት ኪራይ ከፍላለው ልጆ
ሱቅ ተከራይቼ ምናምን ከሚለው ሀሳብ ያው የህፃናት ማቆያ አንደኛ ለስራው ፍቅር አለኝ፣ ሁለተኛ ደግሞ ስራው ይሆናል ከልጄ ጋርም እኔም ልጄን ጥዬ ጠዋት ሌላ ስራ ልስራ ብል ልጄን ለሊት ጥዬ መውጣት ምናምን ይሆንብኛል። ከዛ ይሄንን ስራ በቃ ልስራ ብዬ አሰብኩኝና ሴፍቲኔት በሰጡኝ በጋረንቶ ወደዚህ ስራ ገባሁኝ። እግዚአብሔር ይመስገን ያው ጥሩ ነው። እንደምታዩት 20 ልጆች አሉኝ። በዛ ላይ ደግሞ ለሁለት ሴት እህቶቼ የስራ እድል ፈጥሬያለሁ ከራሴም አልፎ ማለት ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ከተረጅነት ለማውጣት የተለያዩ መርሃ ግብሮች ተቀርጸው እየተሰሩ እንደሚገኝ ገልጸው አንዱ ልማታዊ ሴፍቲኔት ነው ብለዋል።
በተረጅነት ውስጥ የሚኖሩ ወይም ደግሞ ድጋፍ የሚፈልጉ የህብረተሰብ ክፍሎች የሚደገፉበትንና ከተረጅነት የሚወጡበትን ዘላቂ የሆነ ህይወታቸውን የሚቀይር የድጋፍ ማዕቀፍ በማዘጋጀት እየሰራን ነው የምንገኘው። ለምሳሌ አሁን ይሄኛው የሴፍትኔት ተጠቃሚዎች ብለን በተለይ በ World Bank ድጋፍ የሚሰጠው ከተረጅነት ለመውጣት የሚደረገው ድጋፍ መሰረታዊ ውጤት እንዲያመጣ፣ በተለይ የከተማ ሴፍትኔት ላይ ከተማ በባህሪው ያው ብዙ አይነት የህብረተሰብ ክፍል ያለበት በመሆኑ በዝቅተኛ ደረጃ ያሉ የህብረተሰብ ክፍሎች፣ ቤት የሌላቸው ወይም ደግሞ የራሳቸው የገቢ ምንጭ የሌላቸውን የህብረተሰብ ክፍሎች በከተማ ውስጥ ባሉ የልማት ስራዎች ውስጥ እንዲሳተፉ በማድረግ እነሱም ህይወታቸውን የሚቀይሩበት፣ የተረጅነት ስሜትም ሳይኖር ሰርቼ ነው ማገኘው፣ የጉልበቴን ጊዜን ስራ ላይ አውዬ ነው ማገኘው የሚል አስተሳሰብ በእነሱ ውስጥም እንዲፈጠር በማድረግ ስልጠና በመስጠት በቋሚነት ወደሚተዳደሩበት የቋሚ የስራ እድል እንዲሸጋገሩ ነው እየተደረገ ያለው።
በመርሃ ግብሩ በርካቶች ወደ ዘላቂ ኑሮ ማሻሻያ መሸጋገራቸውን የተናገሩት ኃላፊው በሁለተኛው ምዕራፍ ከ107 ሺህ በላይ የልማታዊ ሴፍቲኔት ተጠቃሚዎች ወደ ዘላቂ ኑሮ ማሻሻያ እንደሚሸጋገሩም አቶ ጥራቱ በየነ አስታውቀዋል።
31,002 የሚሆኑ ቤተሰቦች እንደዚሁም 107,398 የሚሆኑ ተጠቃሚዎች ናቸው ማለት ነው። በዚህ አሁን በሁለተኛው ምዕራፍ ላለፉት 2 ዓመታት በድጋፍ ማዕቀፍ ውስጥ ተካተው ሲጠቀሙ የነበሩ ወይም ደግሞ ዛሬ ወደ ቋሚ የስራ መስክ ድጋፍ ማዕቀፋቸውን ጨርሰው የሚሸጋገሩት ማለት ነው። በቴክኒክና ሙያ ኮሌጆች አማካኝነት የስራ ላይ ሊያጋጥማቸው ስለሚችል ስለ ስራ ክህሎት እና አጠቃላይ ቀጣይ ሊመርጡና ሊሰሩ በሚችሉበት የስራ መስክ ስልጠና ሲሰጣቸው ነው የቆዩት። ያንን የስልጠና ሂደት አልፈው ይሄንን በየወረዳው የሚደግፍ ባለሙያ ተመድቦላቸው ቤት ለቤት እና በአካባቢያቸው technical ድጋፍም ሲደረግላቸው ቆይቷል።
የመርሃ ግብሩ ተጠቃሚዎች ከተሸጋገሩ በኋላ በቆጠቡት ገንዘብና ከመንግስት በሚለቀቅላቸው ድጎማ ወደ ተለያዩ የስራ አማራጮች እንደሚሰማሩ የገለጹት አቶ ጥራቱ በቀጣይም ከተማ አስተዳደሩ ለዜጎች መለወጥ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል።